ላበለሻቸው ነበር። እድሜ ልኬን የሚቆጨኝ ነገር ነበር። አሁን ነገሩ በመስተካከሉ በጣም ደስ ብሎኛል። እኔም ቀድሜ ለማግኘት እያሰብኩ ነበር። ማሚ ደግሞ የብሩክ mother ም ደግሞ አሁን
ሀይሚትዬ የኔ የዋህ፣ የኔ መልካም፣ የኔ ስስት አላህ ይጠብቅሽ። ከምር እንግዲህ የሀይሚዬን የዋህነት more than በበለጠ እዚህ በዳኒ ቤት እያየነው ነው። እኛም እናውቃለን። ከምር ግን ብዙዎቻችን ያለማወቅ ዛሬ ላይ ይቅርታ መጠየቅ አለባችሁ። ለምን ብዙዎቻችሁ ከዳኒ ጋር ተነጋግራ ይመስላችኋል ሁሉ ነገር ስታደርግ፣ እሱ የሆነ ፕሮግራም አዘጋጅቶ በፕሮግራም ላይ ይጠራታል። እሱ ምንድነው ያው ከሶስና ስለተጣላ ሶስና ለማናደድ ነው። ሀይሚዬ ግን በገርነቷ በዋህነቷ ትመጣ ነበር። አሰላሙ አለይኩም ራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ፣ ሁሉ አማን ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። ውዶቼ፣ ማሮቼ፣ ፍቅሮቼ እንግዲህ ዳኒ ቤት የተለቀቀው ቪዲዮ በጣም እንትን የሚል ነው። ዛሬ የይቅርታ ቀን ነው by the way ውዶቼ፣ ዛሬ የይቅርታ ቀን ነው። እንግዲህ ብሩክም ሀይሚም ዳኒን ይቅርታ ካሉት የጨረቃ family ዎች ያው ይቅርታ እንለዋለን ነው እንለዋለን። እነሱም እንዳሉት ግን ዋና point ኡ ምንድን ነው?
ቅዱስ real ቢሆን ኖሮ
በጣም ይገርማል ውዶቼ ማለት ነው። እንግዲህ ቅድም እንዳልኩት ሶስናን ለማስቀናት ብሎ የሀይሚዬን የዋህነት ተጠቅሞ ማለት ነው። By the way ይሄን ነገር እኔን ማሰብ አልፈልግም፣ ያመኛል። Really ነው እና totally ሀይሚዬና ብሩኬ በጣም መንቃት እንዳለባችሁ ነው። More than ደግሞ ይሄ መቀናናት የሚባል ነገር ትልቅ ችግር እንደሚያመጣ ነው። እንግዲህ ሀይሚዬ ይኸው እየመከረች ነው ዳኒን ማለት ነው። እና በጣም ከባድ ነው። እንግዲህ ዳኒም እንደሚለው በጣም የምንወዳቸው የምንሰስታቸው ለቁም ነገር ይደርሳሉ ብለን በጉጉት የምንጠብቃቸው የተደረገው ነገር አግባብ እንዳልሆነ ነው። ገብቶ እንዳቦካው ነው ለራሱ ጥቅም ሲል የዋህነቷን ተጠቅሞ ማለት ነው። እና by the way እኔ ጋ የልጅ ድምፅ አለ ከይቅርታ ጋር። እና ዛሬም ይሄ ቀን አልፈዋል። ሀይሚዬና ብሩኬ ግን በጣም መጠንቀቅ እንዳለባችሁ ነው።
የተነገረኝ ነገር የለም። ሶሲ ደግሞ ማቅ ነበር የመሰላት።
እል ማለት በጣም አስፈላጊ እንዳልሆነ ነው። በጣም ሀይሚዬና ብሩኬ አልሐምዱሊላ ወላሂ የዋህነታችሁ ነው እንጂ የተጠቀሙት አብሶ ዳኒ የተጠቀመው በጣም አስቸጋሪ ነበር፣ እስከ መለየት ራሱ ያደርስ ነበር። ግን ሀይሚዬና ብሩክን አላህ ነው ያገናኛቸው ፈጣሪ ማለት ነው። እና እንግዲህ ፕሮግራም ላይም ስትጠራ መሄዷ አስቡ፣ ምንም የማታውቀው ነገር ምንም በማታውቀው። ሌላው ደግሞ እንደኛ ዘር ለገበሬ አይነት ብንቃወም እኮ እኔ ብቃወም እኔ ተቃውሞ ያለው comment ላይም እየተሳደባችሁ ነው። በብሩኬ ተቃውሞ ያለው ግን ስድብ አይደለም። እኔ ሀይሚዬን የተናገርኳት ነገር የለም። በክፉም ብሩክን የተናገርኩት ነገር የለም። ተው ሀይሚዬን አልተናገርኩም እንዴ። ሌሎቹ እኮ ሀይሚዬ ከካሜራ ጀርባ ዳኒ ስመዋለች ያለ እርሱ ብቻ ሳይሆን በአንደበቷ የተናገረች እህታችን አለች። ዛሬ ግን ሁላችሁም ወጥታችሁ ይቅርታ ጠይቋት። ሁላችንም እኔ ራሴ ያጠፋሁት ነገር ካለ ተሳስቼ እንኳን ልናገር እችላለሁ። የዛን ቀን ያው ቪዲዮ በጣም ያናዳል፣ ፕሮግራሙ በጣም ላቁም ውስጥ በጣም ያናዳል ማለት ነው ውዶቼ ማለት ነው። ሆኖም ግን እኔ ይህን ያክል እላፊ ቃል አልተናገርኩም ከቪዲዮ ውጪ እና በጣም ነው ያሳዘነኝ፣ በጣም ነው የከፋኝ። ለምን የሀይሚዬ የዋህነት በጣም ሲበዛ የዋህ ናት። Really ነው የምነግራችሁ። እንደዚሁም ብሩክ ወንድማችን
ግን በቃ ባህሪው ነው እሱ።
ብሩኬ ብዙ ነገር አድርገዋል። እንደውም እሱ ይቅርታ ሊልክ ይችላል እንጂ እሱ ደግሞ ዳኒ ደግሞ በጣም ብሩክን እንደፈራው ነው። በጣም ነው የሚገርመው ማለት ነው። እውነት ነው። እሱም ያው አልጋ ላይም ቢሆን እሱ አስፈላ ብቻ ማንሳት አንፈልግም። እና ሀይሚዬና ብሩኬ ራሳችሁን ጠብቁ። የዋህነት እንደዚህ አታብዙ። በጣም ወዳጆች አላችሁ። በጣም እድለኞች ናችሁ። በጣም ፈጣሪ ወዳችኋል። ከፈጣሪ በታች ደግሞ ራሳችሁን መጠበቅ more than ሀይሚዬ ሴት ስለሆንሽ በጣም የዋህ ነሽ። በጣም በጣም ሲበዛ ማለት ነው።
ግዴታ አንተ ነው።
ብሩኬ የኛ መልካም፣ የኛ ቅን፣ የኛ የዋህ really ነው የተግባር ሰው really ውን እና እኛ ራሳችን የማናውቀው ነው እየፈረድን ያለ ነው። ለምን እኛንም ግራ የሚያጋባ ነገር ነበር። እኛስ በ screen ላይ ነው እና ብሩክም ሀይሚም ራሳችሁን ጠብቁ ማለት ነው። በቃ እኔ እንጃ የተደረገው ነገር በጣም ይከብዳል። ብሩክም ደግሞ ይኸው መልሶ ይቅርታ እንደጠየቀ ነው። ይቅርታ እንደጠየቀ ነው። በመጠራቱ ደግሞ በጣም ደስ እንዳለ ነው። By the way ድምጽ
ይህ ሁላ ነገር prank ቪዲዮ
እንደውም አብራችሁ ቁጭ ብላችሁ
አይታችሁ እያያችሁ ሳቁት ያለሽ እንደ አይሜቲ my sweet። አሁንማ እኛም እንስቃለን። እንደው ስንቱን ነገር ስንቱን ነገር እኛ ራሳችን እኛ ጥቃቅን ፈትፋቾች ማለት ነው። እና የኛ የዋ የኛ ጀግና የኛ ማር ማለት ነው። አላህ ይጠብቅሽ የኔ ቆንጆ የኔ ልዩ ማለት ነው። እንደዚህም ብሩክ ወንድማችን ፈጣሪ ጠብቃችሁ ባላችሁበት በጣም ከባድ ነው። ሌላው ደግሞ ራስ ዳኒ ደግሞ እዚህ ጋር ውሸት ነው፣ ክስ ምናምን የለም ውዶቼ። By the way እሱ ያደረገው ነገር ሁሉ ድራማ ነው። ዳኒ ያደረገው ነገር ግን ምንድን ነው ለሶስና ከሶስና ጋር ለማለት ያው የዋህነታቸውን ሀይሚና ብሩክን ስለተጠቀመባቸው ነው እንጂ ዳኒ ሁሌም ስራው ነው እኮ። ቲክቶክ ላይ ገብቶ እኮ ከታች ያለ ፕላስተር እኔ ያስቀኛል። የታለቁ ስልክ ምናምን ሲባል ተነስቶ ሄዶ ፕላስተሩን ለጠፈ። ስለዚህ on joking ክሱም ውሸት ነው። ገባችሁ? ግን ምንድን ነው ከሶስና ጋር ላረገው ሀይሚዬ በማታውቀው ፕሮግራሙ እና ሀይሚዬና ብሩኬ የሚያደርጉት ነገር ያው የዋህነታቸው በዋህነታቸው ተጠቀመባቸው። ገባችሁ? ፕሮግራሙ ራሱ እንዲበላሽ ያደረገው ዳኒ ነው። ምንም ይሄ የእነሱ እንትን ነው። ገባችሁ? እና አልሐምዱሊላ። ሌላው ደግሞ ኮዶች በጣም የሚገርማችሁ ነገር እስካሁን 200 አልገባም የሀይሚዬ ማለት ነው። በዳኒ ጊዜ እኮ በጣም እየታየ ነው። Subscribe ኡ ምንም አይልም። እንደም በሊዱ እና በቅዱስ ብዙ እንትን የለም እና በተቻላችሁ መጠን በተለቀቀ ሰዓት ቶሎ ብታዩላት ተገቢ ነው። የሀይሚዬንም እንደዚሁም ብሩክም እና ከአንዳንድ ሰው ጋር ቢሰሩም ይስሩ፣ ስራ ነው። ሀላስ really ውን ነው። በራሳቸውን ጠብቁ። ሀይሚዬና ብሩኬ በጣም ራሳችሁን ጠብቁ። አንዳንድ እህቶቼ ደግሞ ይሄ ቀን ያልፋል።
ቅድም mention እያደረኩኝ ነበር እና even ለእኔ ጥሩ ነገር የላቸው።
ይቅርታ እንግዲህ audience ኦችን በአንዱ ነው። እኔን ደግሞ ስትሰድቡኝ ነበር like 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 እያለ ነው። በዛ ሰዓት ያልተቧቅሳለ እንደ እኛም ከእህቶቻችን ጋር ተቀያይመናል። የዛን ቀን አታንሱብን ስል ይኸው መጣችሁ እና
እንደዚህ እንትን ስላስመጣው ምናምን ማለት ነው።
By the way ብሩክን በጣም by the way ብሩክና ሀይሚ ከአንድ ወንዝ ይቀዳል ተረቱ። በጣም አንድ ናቸው። ምስኪኖች ምርጦች ማለት ነው። በጣም የዋሆች የሰው እድገት የሚፈልጉ እና ሀይሚዬን በገርነቷ እና ከዚህ ትምህርት መማር ያለባቸው አብሶ ጥንዶች እሱ ከሱስና ጋር ሲጣላ ሀይሚን ሱስናን ለማናደድ መሆን እንደሌለበት ነው። አታ ድራማም ቢሆን ማለት ነው። እንደዚሁም ደግሞ ብሩኬ ደግሞ ሀይሚዬን ለማናደድ ሊንዳን፣ ሀይሚቲ ደግሞ ቅዱስን፣ ይሄ ነገር በጣም አግባብ አይደለም። Really ውን ነው ከእናንተም አይጠበቅም። ለምን really ፍቅረኛሞች ይሄን ነገር ማድረግ የለባቸውም ባይ ነኝ። እኔም እንደዚሁም
ሰርዋት የነበራችሁ በቃ የሁላ ነገር እኔ ሳረግ የነበርኩት እኔ ነኝ።
ያን ሁሉ ነገር ሀይሚዬ እያደረገች ነው እኮ። ሀይሚዬ 14,000 ስድብ ነው መሰለኝ comment ኡ ዳኒ ቤት የተጻፈው። ሀይሚ ተውት። እኔ ቤት እኔ ጥቃቅን ነኝ እኮ፣ ጥቅን የዩቲዩብ ነኝ እኮ፣ ያው ፈትፋች አንደኛው እንኩ እንጂ እንግዲህ እኔ ቤት የሚጻፈው ስድቡ እኔንስ እኔን ተውኝ። ሀይሚ ስንት ነገር ነው የወረደባት ዳኒ በሰራው ነገር በዋህነቷ ማለት ነው። እና አፉ በሏት፣ ይቅርታ በሉ ማለትም ይቅርታ እንባባል እርስ በርሳችን። ሁላችሁም ተዋደዱ እሺ። የሀይሚቲና የብሩኬ ብላችሁ አትነጣጠሉ። በጣም የሚደብር ቀን ነው ይሄ ነገር ግን እንዲነሳ አልፈልግም ነበር። ለምን ያመኛል። Really ውን ነው አብሶ ሀይሚዬ ስንት ነገር ነው የቻለችው፣ ስንት ስድብ ነው የቻለችው፣ ስንት ነገር አታ ዩቲዩብ ላይ ማለት ነው። ዩቲዩብ ላይ ስንጠቀም ውዶቼ ቲክቶክ and ዩቲዩብ too much different። እኛ ማለት ደጋፊ አይደለንም። እኔ በበኩሌ የሀይሚዬ ደጋፊ ሳይሆን አድናቂ ነኝ። ስህተት ካለ እናገራለሁ። ገባችሁ? እኔ ማለት አድናቂ ነኝ። ገባችሁ? ቲክቶክ ላይ ያሉት ደግሞ ደጋፊዎች ናቸው። ስለዚህ ቢያንስ አድናቂዎች ማስታወቂያ እናንተ ስድስት ነው፣ ይቅርታ በጣም ማስታወቂያ እያዘኝ ነው። እና አድናቂና ደጋፊ ያው ይለያያል። By the way በሁለት ቻናል ነው ያየሁለት። እንደለቀቀ እኔ ቪዲዮ ለቅቄ ነበር አየው ቆይቼ ደግሞ አሁን እንደ አዲስ እያየሁለት ነው እና በሌላ ቻናል ማለት ነው። የሆነ ነገር ስናይ መሳደብ የለብንም። አታ ዩቲዩብ ብንሆን really ውን ነው መጠንቀቅ አለብን ከዚህ ከሰሩ ድራማ ማለት ነው። እና ውዶቼ ይህን ይመስላል። በደንቡ እናንተ አይታችሁታል። እኔ ጋር ትንሽ ድምፅም ቢኖር እኔም አዳምጫዋለሁ በደንቡ። By the way ያው ይቅርታውን ተቀብለናል። አብሽር ዳኒ፣ እንዳይለመደ የሰው የዋህነትን ተጠቅመ በዚህ ራስን ለመጥቀም ሰው መጉዳት የወረደባት የስድብ ናዳ ሀይሚዬ ላይ አውዝ ቢላሂ ወላሂ እሱን ቀን ባላስታውሰው ይሻለኛል ውዶቼ። እና ይሄን ይመስላል። እየተቆራረጠ ነው። አላህ ባላችሁበት ጠብቃችሁ። እንግዲህ ቀጣዩን ሀይሚዬና ብሩኬ በመልካም ነገር እንዲመጡልን የሁላችንም ዱዓ ነው እና ዳኒ ስለ ማዘርም ስለ ሁሉ ነገር ጠይቋል። ብቻ ደስ ይላል። ለምን ይቅርታ ማለት ትልቅነት ነው። ሰው ያጠፋል። ትንሽም ጥፋት ትልቅም ጥፋት ያጠፋል። ሀይሚዬ እንዳለችው ግን ዋናው ከጥፋታችን መመለሳችን ነው። ሁላችንም አጥፍተናል በወቅቱ። ዋናው ከጥፋታችን እንመለስላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።